ምን ጉዳዮች አሉ?
መጀመሪያ ጉዳይ የያዝኩት ከሀገር ውስጥ ሲሆን በሀገር ውስጥ እንግዲህ የኮሮና ቫይረስ ከተከሰተ ስድስተኛ ወሩን ሊይዝ እየተጠጋ ነው። መጋቢት መጀመሪያ ላይ በመጀመር ማለት ነው። በዚህ ወቅት እንግዲህ በኢትዮጵያ በቫይረሱ የሚያዙ ሰዎች ቁጥር እየጨመረ ይገኛል። በዛውም ልክ ደግሞ በጽኑ ህሙማን መከታተያ ወይንም intensive care ICU ውስጥ የሚገኙ ጽኑ ህሙማን ህመምተኞች ከጊዜ ወደ ጊዜ እየጨመረ መምጣቱን የሚያሳይ ዘገባ አለ። ባለፈው ሳምንታት በ7 ቀን ሪፖርት እንኳን ስናይ በቀን በአማካኝ ከ321 በላይ ሰዎች እየተያዘ ይገኛል። ይህም በጣም ለስራቸው አስቸጋሪ እያደረገው እንዳለ የዘርፉ ጤና ባለሙያዎች እንግዲህ እየተናገሩ ነው። ይህም እንግዲህ በኢትዮጵያ በአማካይ በቀን የሚሞተው ሰው ደግሞ ወደ 17 እንዲያድግ አድርጓል። ይህም ከፍተኛ ቁጥር ነው እየተባለለት ነው። አሁን ለምሳሌ እንኳን በሚሊኒየም አዳራሽ ሙሉ ለሙሉ የጽኑ ህሙማን መከታተያ ክፍል ሙሉ ለሙሉ አልጋዎች መያዛቸውን ነው እንግዲህ በፊትም መረጃዎች የሚያሳዩት። ይህም እንግዲህ በተደጋጋሚ የጤና መታወክ ወይንም ይሄ ከጥንቃቄ ጉድለት ጋር በተያያዘ የሚገቡ ሰዎች ቁጥር እየጨመረ መምጣቱን እያሳየ ነው ማስተዋል።
አዎ፣ ባለፈውም ሳምንት ቢቢሲም በፊት ለፊት ገጹ በአማርኛ ገጹ ይዞት ወጥቶ ነበር። እንደውም ከአፍሪካ በተለይ በጽኑ ህሙማን ቁጥር ኢትዮጵያ በሁለተኛ ደረጃ ትቀመጣለች። የመጀመሪያዋ ደቡብ አፍሪካ ናት። በተለይ ካለን የጤና ስርዓት አኳያ ይህ አስጊ ነው። እንግዲህ የሚሌኒየም አዳራሽም በተለይ የጽኑ ህሙማን ክፍል እየሞላ እንደሆነ ነው የተነገረው። ስለዚህ ሁሉም ሰው በተለይ ይሄን ነገር ትኩረት ሰጥቶ ከዚህ በበለጠ ጤናውን ራሱን ቤተሰቡንም ሊጠብቅ እንደሚገባ የሚያሳይ መረጃ ነው።
ትክክል። የመተንፈሻ መሳሪያ እንግዲህ የሚያስፈልጋቸው በዋነኝነት ሁለት አይነት ሰዎች ናቸው። መጀመሪያ የኦክሲጅን ወይንም ቀለል ያለ፣ ከዚህ እንግዲህ ባለሙያዎቹ እንደሚገልጹት ይሄ ነገር የኦክሲጅን ወይንም በከፊል የመተንፈስ ችግር ያለባቸው ህመምተኞች የሚገጠምላቸው ነው። እነዚህ ሰዎች እንግዲህ በቀላሉ ህመምን ተቋቁመው ወደ ነበሩበት ሁኔታ መመለስ የሚያስችል ነው ይሉታል። ሁለተኛው ቬንቲሌተር ወይንም ሙሉ በሙሉ የመተንፈሻ አካላቸው ከጥቅም ውጭ ሆኖ ግን በሰው ሰራሽ የመተንፈሻ አካል እየተነፈሱ የሚቆዩበት የቬንቲሌተር የምንለው ድጋፍ እየተደረገላቸው የሚቆዩበት ሁኔታ ነው ያለው። ከሱኛው ከህመማቸው አገግመው ወደ ነበሩበት ሁኔታ ለመመለስ በጣም አዳጋች እንደሆነ ነው እንግዲህ ባለሙያዎቹ የሚናገሩት። ይህን ነገር ጠቅልል አድርገን ስናየው ያው መጠንቀቁ ነው መጀመሪያውንም ከእንደዚህ አይነት ነገር ሊያወጣ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን ነገር ነው። እጃችንን በሳሙና መታጠብ፣ ሳኒታይዘር አብዝቶ መጠቀም፣ ሰዎች የተሰበሰቡበት ቦታ ተደጋጋሚ ጊዜ አለመገኘት፣ እነዚህ አይነት ነገሮች እንግዲህ ከኮሮና ቫይረስ ራሳችንን እንድንጠብቅ ያደርጉናል። ከሱ ባሻገር እንግዲህ ያው የኮሮና ቫይረስ ኢትዮጵያ ውስጥ በየዕለቱ እየጨመረ ነው ያለው። የኢትዮጵያ የመመርመር አቅሟም በየዕለቱ እየጨመረ እስካሁን 910,000 ሰዎች የሚያክል በመርምራለች። እንግዲህ የሚያዙ ሰዎች ቁጥርም አብሮ እየጨመረ ነው ያለው። በዚህ እንግዲህ የሆነ ልንል የምንችለው ነገር ይኖራል። ጌች አንተ ካለ።
ያው እንግዲህ የምርመራው ቁጥሩ በበዛ ቁጥር ምናልባት የአጠቃላይ ችግሩን እንደብዛ ለማግኘትም እድል የሰጠ ይመስላል። ምናልባት በነሐሴ ወር የመጀመሪያ 2 ሳምንታት የተደረገው ምርመራም ከታቀደው በላይ መፈጸም መቻሉ በአጠቃላይ ወደ 910 ሺህ ሰዎችን ለመመርመር እንድንችል እድል ሰጥቷል። እንግዲህ ይሄ ደግሞ ምናልባት በቫይረሱ የተያዙ ሰዎች ምን ያክል ናቸው የሚለውን ነገር ለማግኘትም ደግሞ የተሻለ እድልን የሰጠ ነውና ምናልባት ከአፍሪካ በአምስተኛ ደረጃ መቀመጣችን፣ ከዚህ ባለፈ ደግሞ ክትትል እያደረጉ የሚገኙ ዜጎች ቁጥር ወደ 32 ሺህ በላይ የሚደርሱ ናቸው። ምናልባት ከደቡብ አፍሪካ ቀጥሎ ክትትል እያደረጉ የሚገኙ በጣም በርካታ ሰዎች ያሉባት ሀገር ሆናለች ኢትዮጵያና ምናልባት እንደነዚህ አይነት ችግሮች ለመከላከል የምናደርገውን ጥረት የበለጠ አጠናክረን እንድንቀጥል ምልክት የሚሰጡን ወይም ደግሞ የማንቂያ ደወል የሚሆኑ ናቸውና ህብረተሰቡ በተለይ የኮሮና ቫይረስ ስርጭት እንዳይስፋፋ የሚያደርጉ በጣም በርካታ ምክር ሀሳቦች አሉ። እነዚህ ምክር ሀሳቦች መተግበር አለበት። መጪው ደግሞ አዲስ ዓመት ነው። ኢትዮጵያውያን አዲስ ዓመታቸውን ይወዳሉ። በጣም ሰፋፊ የሆኑ ግብይቶች የሚደረጉበት፣ ሰፊ የሆነ የበዓል ዝግጅት የሚደረግበት ነው። ይሄ ግን አሁን በዚህ ዓመት ምናልባት በቀደመው አካሄድ ለመቀጠል የሚያስችል ሁኔታ ስለሌለ ልክ ከዚህ በፊት ሲከበሩ የነበሩ በዓላት ይደረጉ እንደነበሩ ቅድመ ጥንቃቄዎችና ምክሮች እነሱን አሁን በሚገባ መከወን ያስፈልጋል እና እዚህ ላይ ጥንቃቄ ማድረግ እንደሚያስፈልግ ነው የሚሰማኝ።
ትክክል ጌች። ከእሱ ጋር በተያያዘ እንግዲህ ወደ ሁለተኛው ጉዳያችን እንሄዳለን። አሁንም ከ ICU አንወጣም። ወደ የተሰማው ዜና አንድ አዛውንት፣ የ62 ዓመት አዛውንት ለ111 ቀናት ከጽኑ ህሙማን ወይንም አሁን ስናወራው የነበር ከ ICU አገግመው ሙሉ ለሙሉ ከኮሮና ቫይረስ ነጻ ተብለው ወደ ቤታቸው ተሸኝተዋል። አነጋጋሪ የተባለው ማለት እድሜያቸውም ገፋ ያለ ነው። ለቫይረሱ ተጋላጭ አድርጓቸው ቫይረሱ እስከ ወዲያኛው ሊወስዳቸው ይችላል ተብሎ ነበር ሲሰጋ የነበረው። ሆኖም ለ111 ቀናት በጽኑ ህሙማን ቆይተው ቫይረሱን ተከላክለው እንግዲህ ከጽኑ ህሙማን ወጥተዋል። በእርግጥ ይሄ ነገር ለመጀመሪያ ጊዜ አይደለም። እንደዚህ ሲሆን አንዲት የ7 ዓመት ህፃን ልጅም በአሜሪካ ላይ 551 ቀናት ከዚህ በፊትም ከጽኑ ህሙማን ላይ ቆይታ አገግማ ወጥታለች። ዜናው ለብዙዎች ተስፋ የሰጠ ሆኗል። እንደዚህም ተቆይቶ በጽኑ ህሙማን ማዕከል የማገገም እድል በጣም ጠባብ ነው። ጽኑ ህሙማን ውስጥ already ከገባህ በጣም ከባድ ነው የሚሆኑት። በየቀኑ ያው እድሜህን እንደመቁጠር ነው፣ መች ነው የምሞተው ብሎ እንደመቁጠር ነው። እና ይህን ነገር አገግመው መውጣታቸው ደግሞ ብዙ ሰፊ መነጋገሪያ ሆኗል።
አዎ፣
ተስፋ የሚሰጥ ነገር ነው። ከዚህ ሁሉ ከ101 ቀን በኋላ የሰውየውንም ተስፋ ለመቁረጥ የሚያሳይ ነገር ነው።
ተስፋ የሚሰጥ ነው።
በተለይ ህመም ውስጥ ያሉ ሰዎች ራሳቸውን ባበረቱ ቁጥር ከበሽታው አገግመው የመውጣት ከአይምሮ ጋር ከስነ ልቦና ጋር የተያያዘ ስለሆነ የእሳቸውን ብርታት የሚያሳይ ነገር ነው።
ስነ ልቦናዊ ጫናው ነው የሚሰፋው።
አዎ፣ ከእሳቸው ባለፈ የቤተሰቦቻቸው ሁኔታ ነው። ለ111 ቀናት በጭንቅ ውስጥ ሆኑ ከዛሬ ነገ ሞቱ እያሉ መጠበቁ ራሱ በጣም ትልቅ ጭንቅ ውስጥ ነው እንደነበሩ ነው የሚያሳዩና አሁን ኢትዮጵያም ውስጥ ስናየው በየቤተሰቡ ያልደረሰበት ቦታ የለም። ኮቪድ እንግዲህ ልክ እንደ 90ዎቹ በነበረው የHIV ኤድስ በወረርሽኝ መልክ ሲመጣ በየቤቱ ያላንኳኳው ነገር አልነበረም እና ያልነካበት ቤት አልነበረም። እና HIV ኤድስ እኛም በትምህርት ምንም ስለምናውቀው በጣም ከባድ ጊዜያት ነበር። አሁንም እንደዛ ነው እየሆነ ያለው። ኮቪድ ያልነካው ቤት በጣም ጥቂት እየሆነ ነው፣ ሁላችንም ጋር እየመጣ ነው ያለው። ለ111 ቀናት በ intensive care unit መቆየት ደግሞ በጣም ሌላ ጭንቅ ነው የሚሆነው። ይህን ነገር ያው ሰብረው መውጣታቸውም አንድ
እንግዲህ መጀመሪያ ላለመያዝ በጣም ሰፊ ስራዎችን ማድረግ ይቻላል። እነዚህ ነገሮችን በሚገባ መከወን፣ በኮሮና ቫይረስ ተጋላጭ ሊያደርጉ የሚችሉ ነገሮችን መዝጋት ያስፈልጋል። ነገር ግን ደግሞ ምናልባት እዚህ ችግር ውስጥ ያሉ ሰዎችም ለችግሩ ተጋላጭ የሚሆኑ ዜጎቻችንም ከሁሉም ነገር በላይ ስነ ልቦናዊ ጫናውን ለመቋቋም መጀመሪያ ራስን ዝግጁ ማድረግ ያስፈልጋል። ነገር አበቃ ከተመ ማለት እንደሆነ ያክል መወሰድ የለበትም። ስለዚህ ምናልባት ከበሽታው በላይ ስነ ልቦናዊ ጫናው የበለጠ አመዝኖ ጉዳት እንዳያደርስ በስነ ልቦና ዝግጅት ማድረግም ደግሞ አንደኛው መልካም ነገር ነው።
ትክክል ጌታቸው። በዚሁ ወደ ቀጣይ ዘገባችን እናልፋለን። ሰሞኑን እንግዲህ በማህበራዊ ድረገጾች ትስስር ገጾችም ሲተላለፍ ነበረ። አሜሪካ ለኢትዮጵያ የምታደርገውን የ130 ሚሊዮን ዶላር እርዳታ ማቆሟን Foreign Policy የተባለ መጽሔት አስነብቦ ነበር። ከዚህ ጋር በተያያዘ እንግዲህ የኢትዮጵያ መንግስት በአምባሳደር ፍጹም አረጋ በኩል ማብራሪያ ጠይቆ ነበረ። ሰሞኑን ያው ሰምታችሁታል ጉዳዩን። ያው Foreign Policy ሲዘግበው ከህዳሴ ግድብ ድርድር ጋር በተያያዘ ኢትዮጵያ ላይ ጫና ለማሳደር ነው በሚል ነበረ ዘገባውን የሰራው። ሆኖም ግን አምባሳደር ፍጹም አረጋ ቶሎ ብለው በትዊተር ገጻቸው ማብራሪያ እንደሚጠይቁ ቃል ገብተው ነበር። በዚህም እንግዲህ ማብራሪያ ጠይቀው የ funding ኡ temporary pause ነው ወይንም ለጊዜያዊ የተያዘ ጉዳይ ነው እንጂ እና ከ GERD ጋር ደግሞ ከድርድር ሂደቱ ጋር ምንም የሚያገናኘው ነገር እንደሌለ ጽፈዋል። እንግዲህ ያው ነገርየውን ወደዚህ ያመጣሁት በዋነኝነት አሁንም በተደጋጋሚ በህዳሴ ግድብ ድርድር ዙሪያ የውጭ ኃይሎች ጫና ሊኖር እንደሚችል በተደጋጋሚ ተገልጿል። ምሁራኖቻችን፣ ባለስልጣኖቻችን ገልጾታል። ዋናው ነገር እንደዚህ አይነት ነገሮች ጫና ሲመጡ ሰብሮ መውጣት መቻሉ ነው። አሁን የህዳሴ ግድብ በዋነኝነት እንደዚህ አድርጎ ማለት የኢትዮጵያን ልብ ልብ ተሰምቷት የመደራደር አቅሟን ከፍ ሊያደርግላት የሚችለው ጉዳይ ቢኖር የህዳሴ ግድብን በራስ አቅም መገንባት መቻሏ ነው። አሁንም በውጭ ኃይሎች ወይንም በ IMF፣ በ World Bank የገቡበት ጉዳይ ቢሆን ኖሮ በጣም ከባድ ያደርገው ነበረ በሌሎች ሀገራት funding የሚሰራ ቢሆን። ስለዚህ እንደዚህ አይነት ነገሮች ጠንካራ ሀሳብ ዲፕሎማሲውን shift አድርገው ነገሮችን facilitate የሚያደርጉበት ሁኔታ መኖሩን ነው የሚያሳየው ጌታቸው።
በራስ አቅም ህዳሴ ግድብን ለመገንባት ኢትዮጵያውያን ቁርጠኛ ሆነው ሲነሱ ምናልባት በራሳችን ሀገራችንን ማሻገር እንችላለን፣ ስለዚህ የተጋፈጡብንን ችግሮች ሁሉ መወጣት የምንችለው በራሳችን አቅም ነው የሚለውን ሀሳብ ጭምር ሰንቀው ነው። ምናልባት በጣም ረጅም ርቀት ተጉዘናል። ከዚህ በኋላ ያለውን ቀሪ ጊዜ ደግሞ ምናልባት ኢትዮጵያውያን ተረባርበው ለመፍታት ቁርጠኛ አቋም እንዳላቸው በተለያየ መንገድ እያየን ነው። በዲፕሎማሲውም፣ በገንዘቡም፣ በሀሳብም ድጋፍ የሚያደርጉ ኢትዮጵያውያን ያለምንም ልዩነት፣ ምናልባት አንዳንድ ጊዜ የሀሳብም የፖለቲካም ልዩነት ሳይበግረን በተለይ በህዳሴው ግድብ ዙሪያ የሀገር ሉዓላዊነት፣ በተለይ የሀገራችን እድገት የብሔራዊ ጥያቄያችን ጭምር ስለሆነ ለብሔራዊ ጉዳያችን አንድ ሆነን በመቆም የሚያሳየነው ነገርም በጣም መልካሙ ነገር ነው።
ትክክል። እንደዚህ አይነት ነገሮች ሲመጡ እንግዲህ ወደፊትም አለመደናገጥ ነው። ያው ማህበራዊ ሚዲያው ሌላ ሌላ ነገር ነበር እየተባለ የነበረው። የኢትዮጵያ መንግስትም ፈጥኖ ማብራሪያ መጠየቁ በዚህም በኩል ያው personally የአቶ ፍጹም አረጋን እንግዲህ ማመስገን ይቻላል። አምባሳደሩን ፈጥኖ ማብራሪያ ጠይቆ ምንድን ነው ጉዳዩ፣ ከህዳሴ ግድብ ጋር ይያያዛል ወይ ብሎ መጠየቅ ማለት ነገርየው ተደበስብሶ ታፍኖ ራሱ አለመቅረቱ አንዱ ነገር ነው። ያው የህዝቡን ጉዳይ ደግሞ ታውቁታላችሁ። ባለፈውም ድምጻችን ለግድባችን ተብሎ ሁሉም ስሜቱን ሲገልጽ ነበር። የህዳሴ ግድብ የውሃ ሙሌት የመጀመሪያ ምዕራፍ መጠናቀቁን አስመልክቶ ያው የህዝቡ ጩኸት በራሱ ህዳሴ ግድቡን ሊገነባው አይችልም። ግን እንደዚህ አይነት ነገሮች ላይ ተደራዳሪዎቻችን፣ ባለስልጣኖቻችን ስንቅ ይሆናቸዋል ነው።
ያው ስሜቱንም ጭምር ነው የሚገልጸው።
ስሜቱንም ለመግለጽ ነው
በተለያየ መንገድ በምጠየቀው መንገድ ሁሉ ድጋፍ አደርጋለሁ የሚለውን ነገር መነሳሳቱን ጭምር ነው የሚያሳየው።
አደርጋለሁ ነው። እንደዚህ አይነት ነገሮች ያው
የህዝቡንም አንድነት በተለይ በህዳሴ ግድብ ዙሪያ ላይ ያለውንም አቋም የሚያሳይ ነው። በተለይ ደግሞ እንደዚህ አይነት መረጃዎች ጠርተው እንዲወጡ በቶሎ እርምጃ መወሰዱም ከእንደዚህ አይነት ከግራ መጋባት የሚታደግ መሆኑ አንድ ትልቅ ነገር ነው። በተለይ የኢትዮጵያ ታላቁ ህዳሴ ግድብ ብዙ ክርክሮች በዓለም አቀፍ ደረጃ የሚያስነሳ፣ የተለያዩ መረጃዎችም ከግብፅም ይሁን ከሱዳን የሚወጡበት፣ የተሳሳቱ መረጃዎችም የሚወጡበት እንደመሆኑ መጠን እንደዚህ አይነት ግልጽ መረጃዎችን በቶሎ ለህዝቡ ማድረሱ ጥሩ እፎይታንም የሚሰጥ ነው። ቀጣይም አቅጣጫም ለመራመድ የሚያስችል ነው።
ትክክል ማስተዋል። በቀጣይ እንግዲህ የመጨረሻ ጉዳይ የምናደርገው ወደ መካከለኛው ምስራቅ ይወስደናል። የእስራኤልና የዩናይትድ አረብ ኤሚሬትስ አዲሱ ግንኙነት ተብሎለታል። ትላንትና እንግዲህ አመሻሽ ላይ የእስራኤል የንግድ አውሮፕላን ለመጀመሪያ ጊዜ የዩኤኢን ወይም የዩናይትድ አረብ ኤሚሬትስን ምድር ረግጣለች። ግንኙነት አልነበራቸውም ከዚህ በፊት UAE እና እስራኤል። ይህን ግንኙነታቸውን እንግዲህ በአዲስ መልክ ለመጀመር እንደ አዲስ ያው አሜሪካ በአሸማጋይነት አሸማግላቸው ነሐሴ 13 የሰላም ስምምነት በመፈራረም ነው እንግዲህ የጀመሩት። UAE ወይም ዩናይትድ አረብ ኤሚሬትስ ለእስራኤል እውቅና ስትሰጥ ከአረብ ሀገራት ሶስተኛዋ ሀገር ሆናለች። እንግዲህ ይህም በብዙ የዓለም አቀፍ ተቋማት የዓለም አቀፍ ህብረተሰቡ ዘንድ ከፍተኛ ችሮታ እየተሰጠው ነው። በጣም ሁሉም ደስተኛ እንደሆነ እና ለመካከለኛው ምስራቅ ሰላም ሁኔታ ቀጣይ ሁኔታ በጣም ግብዓት ሊሆን ይችላል በሚል ሁሉም እየተቀበለው ነው ያለው ጌታቸው።
አዎ፣ ግንኙነቱን በተለይ ንግድና ንግድ ግንኙነቱን በተመለከተ በተለያዩ ዘርፎች ላይ ስምምነቶች እንደሚያደርገውም ጭምር ነበር እየተነገረ የነበረው። ምናልባት የነበረውን ግንኙነት በ4 እጥፍ ያሳድጋል የሚል ግምትም ተቀምጦለታል እና በትልቅ መንገድ የሚታይ ነው። የዓለም መገናኛ ብዙኃንም በሰፊው መነጋገሪያ አድርገውት የነበረ ጉዳይ ነው። ምናልባት የአውሮፕላኑ መነሳት ቀድመውም ጭምር ሲዘግቡት ነበረ። አሁን መድረሱን ደግሞ እየተከታተሉ ምናልባት የሚኖረው የፖለቲካ implication ወይም በጂኦፖለቲካው ላይ የሚፈጥረው ነገርም ትልቅ ስለሆነ ትኩረት መሳቡ የግድ ሆኗል ማለት ነው።
በዋነኝነት እንግዲህ ሁለቱም ሀገራት ስምምነት ላይ ከደረሱበት ከነሐሴ 13 ስምምነት በትምህርት፣ በንግድና በቱሪዝም ዘርፍ አብሮ ለመስራት ተስማምተዋል። ለጊዜውም ቢሆን ያው እንደዚህ አይነት ነገር ግንኙነቶች እንደዚህ more of በማህበራዊ ይነሱና ጠንከር ወዳሉ እስከ defense ወይንም የጦር ስምምነቶች ምናምን ሊደርስ ይችላል ከፍ ባለ። በዋነኝነት አንተ እንደምትለው ያው የመካከለኛው ምስራቅ ያው ሰላም ከተነፈገው በጣም ረዥም ዘመናት ጊዜ ነው። በጣም ብዙ ተጫዋች ተዋናዮች ያሉበት geopolitical ቦታ ነው። እዚህ ይሄ ነገር ወደ ስምምነት መድረሳቸው አንድ step ወይንም ወደፊት የሚያራምድ ሆኖ ነው የተገኘው። ከሱ በተቃራኒ ደግሞ እንደነ ፍልስጤም ያሉ ሀገራት ያው ግንኙነቱን እያወገዙትና UAE ን እየኮነኗት ነው ያሉት። በዚህም አጋጣሚ ያው የእነሱንም ድምፅ መስማት ስላለብን፣ በተረፈ ግን የዓለም አቀፍ ማህበረሰቡ አብዛኛው ሰው ተቀብሎታል ግንኙነቱን። ያው እንግዲህ እንደዚህ አይነት ነገር ሲኖርም ሰላማዊ ሁኔታ ለመፍጠር እስከሆነ ድረስ ያው ሁሉም አስተዋጽኦን ሊያደርግ ይገባል በሚል እቋጫለሁ ፕሮግራሜ።
ማቲያስ፣ ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን።
መልካም ቀን።
መልካም ቀን።